የ340 ዓመት የዕድሜ ባለጸጋም በደጃች አምሳሌ ዘሴ በሚባሉ የአካባቢው ገዢ እንደተቆረቆረች የሚነገርላት ውብና ድንቅ አካባቢ። ከመዲናችን አዲስ አበባ 330 ኪሎ ሜትር፣ ከዋና ከተማዋ ባህር ዳር 282 ኪሎ ሜትር ርቀት ላይ የምትገኝ የሰሜን ጎንደር ዋና የቱሪስት መናገሻ። ከተማዋ ከባህር ጠለል በላይ 2750 ሜትር ከፍታ ላይ የምትገኝ ሜዳማና ተራራማ ተፈጥሯዊ የመሬት አቀማመጥ በደጋ የአየር ጸባይ የታደለች ከተማ ስለመሆኗ ይነገርላታል። ስትመሰረት ኮሶ መንደር በመባል ትጠራ የነበረችው ይህች ውብ ከተማ አሁን የመጠሪያ ስሟን የእርቅ ስፍራ የሚል ትርጓሜ እንዳለው የሥነ ጽሑፍ ምሁራን ያስረዱላታል። ከንግድና ቱሪዝም በተጨማሪ በዙሪያዋ በምታበቅላቸው ስንዴ፣ ገብስ፣ ባቄላና ምስር አዝዕርቶቿ መካከል ተጠቃሽ ሰብሎቿ ናቸው። አካባቢው በጋማና ቀንድ ከብት እርባታ የሚታወቅ ስለመሆኑም እንዲሁም የሊማሊሞ ሸለቆ አፋፍ ላይ ያለችው ይህች ተፈጥሮ ውበትን የቸራት ከተማዋ በዩኔስኮ ለተመዘገበው የሰሜን ተራሮች ብሔራዊ ፓርክ በ10 ኪሎ ሜትር ርቀት ላይ በመገኘት የፓርኩ መግቢያ በር ነች። በከተማዋ የተለያዩ የትምህርት ተቋማት የሚገኝ ሲሆን የከተማዋን ስም በማስቀደም ብርሃን ተብሎ የሚጠራው ሁለተኛ ደረጃ ትምህርት ቤትን ጨምሮ ዋልያ ነባሩ ምቃራ የአንደኛ ደረጃ ትምህርት ቤት፣ ዩኒቨርሲቲና ፖሊቴክኒክ ኮሌጅ ተጠቃሽ የቀለም ተቋማት ናቸው። ከፍተኛ የቱሪስት ፍሰት ያላት ከተማዋ ደረጃቸውን የጠበቁ በርካታ ሆቴሎችና የሎጅ ባለቤቶች ስትሆን ሰሜን ሎጅ፣ ራስ ደጀን ሆቴል፣ ሊማሊሞ ሎጅ፣ ጃዝሚን ሶናና ፀሐይ ዘለቀ ሆቴል ይጠቀሳሉ። እስካሁን ያወጋነው ስለማን ከተማ እንደሆነ ንገሩን ብለን አንጠይቃችሁም እንደምትሉን ተስፋ እናደርጋለን። ስለ ስሟ በጥቂቱም ቢሆን ገልጸናልና። ለማንኛውም ይቺ በተፈጥሮ የታደለች፣ ብዙዎችን በውበቷ የጠራች፣ በዓለም አደባባይ የተደነቀ ተፈጥሮን የተጎናጸፈችው፣ የስሟ ትርጓሜዋን የእርቅ ስፍራ ያደረገችው ከተማ ስለ ደባርቅ ነው እያወጋን የመጣ ነው። ሀገር ሰላም፣ ሕዝብ ደህና ሆኖ ያሳየን። በማየት ያልጎበኘን በመጎብኘት የተፈጥሮን ድንቅ ጥበብ እናይ ዘንድ የኃያሉ አምላክ የድንግል ማርያም ልጅ የኢየሱስ ክርስቶስ መልካም ፍቃድ ይሁን። በዚያች ውብና ድንቅ ደባርቅ ከተማ ተወልዳችሁ ያደጋችሁ የኖራችሁ፣ በተለያየ አጋጣሚ አይታችኋት ልዩ ትዝታን ያተረፋችሁ ትውስታችሁን ታጋሩት ዘንድ በመጠየቅ የዛሬን አበቃን። ሰላም ለሀገራችን፣ ሰላም ለደጉ ሕዝባችን፣ ሰላም ለዓለማችን እንዲሆን ተመኘን። ሰላም።
ኧረ ደኑን ደኑ ደኑ ነው። የአባይ ውሃ ሞልቶ ጣናም ውሃ ሞልቶ እሳት ይዞረዋል። ኧረ በሬውን በሬው የአባይ ውሃ ሞልቶ እሳት ይዞረዋል። ሊጠፋ ነው እንጂ መች ይሻገረዋል። ደኑ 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 ደኑ። ኧረ በሬውን አምናም ወልዳ ነበር ዘንድሮም አጋተች። አምናም ወልዳ ነበር ዘንድሮም አጋተች አጋተች። ምን ጤና ይገኛል ያች ላም ታልሞተች። ደኑ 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 ደኑ። እነሴናን ነፍሴ ነው እነሴና ነፍሴ ጎንቻና ሳር ምድር ታጠረ በወሬ መካሎን ይጓዛል ልቡን ያመን አውሬ